ሀይሚዬ የኔ ቆንጆ፣ የኔ ፍቅር፣ የኔ የደስታ ምንጭ፣ በቃ ትናንት ደስታዋ ወደር የለውም እና ማለት ነው። ይገባሻል፣ የኔ ቆንጆ ይገባሻል ማለት ነው። ብሩክም ደግሞ ቃልህን አክብረክ በእንደዛ ደስ በሚል ሁኔታ ማለት ነው እግሯ እንኳን መንቀጥቀጥ በቃ ሰውነቷ vibrate እስከሚሆን ድረስ ነበር ሀይሚ እንትን ስትል የነበሩ ትናንት። በጣም በ surprise ኡ በጣም ነው፣ oh my God፣ ምን ብዬ እንደምነግራችሁ አላውቅም። እና አንዳንድ ጊዜ በቃ እግዚአብሔር ለመልካም ነው። ትናንትም እንዳልኳችሁ እግዚአብሔር ለመልካም ነው ማለት ነው። ለምን ባልጠበቀችው ነገር ነው surprise የሆነችው። ሲቀጥል የዛ ቀን የልደቷ ቀን ብትሆን ኖሮ surprise እንደዚህ አትሆንም፣ ራሱ እንደዚህ አትሆንም ነበረ ማለት ነው። ግን አንዳንድ ጊዜ እኛ የምናስበው ሌላ ነው፣ በህይወታችን የሚከናወነው ሌላ ነው ማለት ነው። ግን በቃ የዛ ጊዜ ብሩክም ሀይሚም ለምንድን ነው በቃ ብዙ ነገር ተጣሉ በሶሲ ምክንያት ያለውን ነገር ታውቃላችሁ። ለእናንተ አልነግራችሁም። የምንከታተለው ሚዲያው ላይ የምንከታተለው አይነት እንትን ስለሆነ ማለት ነው። ግን አንዳንድ ጊዜ በቃ እግዚአብሔር ምንም ነገር ለመልካም ነው የሚያደርገው ማለት ገባችሁ አይደለ? እና በቃ የሆነ በሰዓቱ ቢሆን ኖሮ እርግጠኛ normal ኬክ ምናምን ነበረ እንትን ሊል የሚችለው ማለት ነው። ግን ያ አይደለም። ገባችሁ አይደለ? አሁን ግን ተጣልተው አንድ ደግሞ እንደ መካሻም ነገር ነው። ሁለት ደግሞ ዩቱባ ራሱ ገናውን ያደርጋታል። ገባችሁ አይደለ? ያን ሁሉ ነው የሚያደርገው የሚያደርጋት ማለት ነው ብሩክ። እና ገና የዩቲዩብ ራሱ አለ። ገባችኋል? ማለት normal ራሱ እናንተ ይሄ እኮ አልፎታል ቀኑ ምናምን ብሎ እንኳን ዝም አለ ማለቱ በቃ ዝም no no ማለት በቃ አልፎታል። ምን that's it ምንም nothing ምንም አይነት feedback አይሰጣትም። የዛ በልደቱ በቀኑ ነው ደስ የሚለው ምናምን ቢል አስባችሁታል? በቃ እንደዛ ነበረ። ግን አንዳንድ ጊዜ እኛ በህይወታችን የምናደርጋቸውና የሚከናወናቸው ነገሮች በጣም በጣም የተለያየ ነገር ነው። እና ብሩኬ በጣም ቃልህን ብሩክ ቃልህን አክባሪ፣ ቃልህን ስላከበርክ በቃ የሆነ የምትችል አይነት ሰው ሆነ ካይቼ ካለው ማለት ነው። ቃልህን አክባሪ ነህ። በቃ ምን ብዬ እንደምነግር ካላቅም አሁን ነው እንትኑን ያየሁት፣ የ thumbnail ኡን ያየሁት እና ርዕሴ ተበላሽቶብኛል። ብሩክ ቃልህን አክባሪ ለማለት ነበረ ማለት ነው። እና ቾክዬ ነው የጻፍኩት ማለት ነው። እና ብሩክ ቃልህን አክባሪ በቃ እኔ አንዳንድ ጊዜ በጣም እንትን እላለሁ፣ በጣም amazing ሆናለሁ ማለት በቃ ከልጅ በላይ ነው አስተሳሰቡ፣ ከልጅ በላይ ነው አነጋገሩ፣ ከልጅ በላይ ነው የሚያስተውለው ምናምን። እና በቃ አንዳንድ ጊዜ መብሰል ነው፣ አስባችሁታል? በጣም መብሰል ነው። እንደዚህ አይነት ነገር መብሰል ይጠይቃል እና ስለበሰለ ነው ይህን ራሱ ማሰብ ትልቅ ነገር ነው ያልኳችሁ ማለት ነው። እና በቃ በዚህን ያህል ልክ በስሎ በዚህን ያህል ልክ እህቶቹን ፍፄን ጓደኛውን ጠርቶ በቃ ምን ብዬ ልንገራችሁ በምን ያህል ልክ surprise እንዳደረጋት ማለት ነው። እና የሚያውቅ ያውቀዋል ማለት ነው። ለምን በሰዓት ላይ ከፍቷት ነበረ። በሰዓቱ በጣም ትፈልገው ነበረ። ዳኒ ነው እንትን ያላት። ከዛ በኋላ ደግሞ ከዳኒ ጋር የተፈጠረውን ነገር አይታችኋል። በጣም ይደብር ነበረ ማለት ነው። እና ግን እኛ ሰዎች በምናስበው አይደለም፣ እኛ የምናስበው ሌላ ነው። አንዳንድ ጊዜ በህይወታችን የሚከናወናቸው ነገሮች በጣም ሌላ ናቸው እና አስቸጋሪ ነው። እኛ ባሰብነው መንገድ አይደለም ሁሉም ነገር የሚሄድልን ማለት ነው እና ከባድ ነው እና በጣም ደስ ብሎኛል። እኔ እውነት ማለት እንደ ሀይሚ በጣም ቃላት አጥሮኝ ነበረ ማለት ነው። ለምን እንደሆነ ታውቃላችሁ? በቃ በጣም ደስ ብሏል። አሁን ላይ ደግሞ እያለ ያለውን ነገር ደግሞ አይታችኋል። እየተፈጠረ ያለውን ነገርም ደግሞ እያያችሁ ነው። በጣም ደስ የሚል ሁኔታ ነው ያሉት። እግዚአብሔር ይመስገን። እሱ ራሱ አንዳንድ ጊዜ ሲነሳባት ነው እንጂ ሁሌ ፍቅር ናት አለ። በጣም አንዳንድ ጊዜ ሲነሳባት አለ አይደለ? አንዳንድ ጊዜ ሁላችንም ነው የሚነሳብን ሰዎች ነን። ሰዎች እስከሆንን ድረስ የዛ ጊዜ ደግሞ የሆነ የሚደብረን ነገር አለ፣ ደስ የሚለን ቀን አለ። ያ ያ ነው እና ለዛ ነው ብሩኬ እንደዛ የምትሆነው እና ተረዳት። በቃ እንጃ እኔ ካሁን ሄዳ ሀይሚ ብሩክን ታስቀይሟለች ብዬ ራሱ አላስብም ማለት የትናንቱ surprise በጣም አንጀቷን ከሁሉም በቃ ለየት ያለ በቃ ብዙ ጊዜ የልደታችሁ ጊዜ እኮ ትጠብቃላችሁ የሆነ ሰው surprise ያደርገኛል ምናምን ብላችሁ ማለት ነው። ግን ይሄ አልፎ እኮ ነው በ2 ወሩ በ3 ወሩ ነው ያደረጋት ማለት ነው። በቃ የማይጠበቅ በቃ የእውነት እኔ ለመጀመሪያ ጊዜ በቃ ማለት normal ለብሰሽ ነይ ብሏታል። ዘንጣ ነው የመጣችው። ግን የሚመስላት እሷ just ወይ ሊጋብዛት ወይ የሆነ ቦታ ይዟት ካፌ ምናምን እንደዛ ነው የሚመስላት ማለት ነው። ግን በቃ እኔ ምን ብዬ ልናገር የትናንቱ ማለት እኔ ራሱ በቃ እንትን ቃላት አጠረኝ። ሲጨፍሩ ምን ሲሉ oh my God በቃ ደስ አይልም እናንተ። እኔ ግን በጣም ነው ደስ ያለኝ ማለት ነው። እና በቃ ቅመሞች አሁንም ደግሞ surprise እንደዚህ እንዲያደርጋት ገብተን ወደ 200,000 እናስገባት። ሀይሚ ወደ 200,000 subscribe እናስገባትና በቃ የበለጠ ደግሞ ይዟት የሚሄድበት ቦታ ደግሞ ይዟት ሄዶ እኔ ገባችኋል። እኔ ለምን አሁን አክብሮላታል። አሁን ደግሞ የ subscribe ኡን ደግሞ የሆነ ቦታ ነው ይዤሽ የሚሄደው፣ ከውጭ ነው ወይ ከሀገር ውስጥም ሊሆን ይችላል ሌላ ቦታ።